ሃሌሉያ። ክብር ለእግዚአብሔር ይሁን። የምናጠናው ክፍል መጽሐፍ ምንድን ነው? መኃልየ መኃልየ ዘሰለሞን ወይም ከመዝሙሮች ሁሉ የሚበልጠው መዝሙር። ርዕሳችን ምንድን ነው? በአማርኛ ፍቅር፣ ጋብቻና ወሲብ ወይም የግብረ ስጋ ግንኙነት ወይም ሴክስ። እንግዲህ አማርኛ ሆኗል ሴክስ አሉ። Understand ታደርጉኛላችሁ። ስለዚህ በእነዚህ ርዕስ ነው አብረን የምናጠናው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንቶቻችሁ ሰባቱንም ፕሮግራም ተካፍላችኋል? ሰባቱንም እስካሁን ያለውን እስቲ እንዴ ሰባቱንም የተካፈላችሁ ሰዎች፣ እኔ ተካፍያለሁ። ስድስቱን የተካፈለ ሰው okay። ክብር ለእግዚአብሔር ይሁን። ካሴቶች አሉን፣ መግዛት ትችላላችሁ። ክብር ለእግዚአብሔር ይሁን። አዛችሁ መግዛት ትችላላችሁ። እዛ አካባቢ ያሉ ካሴቶች የታዘዙ ናቸው። ማንም ሰው ሄዶ እንዳያስቸግር ልውሰደው እንዳይል ያዘዛችሁ ሰዎች ሄዳችሁ መግዛት ትችላላችሁ። ክብር ለእግዚአብሔር ይሁን። ጥናታችንን እንቀጥላለን። ሃሌሉያ። እንግዲህ ባለፉት ጊዜያቶች መኃልየ መኃልየን መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ አይተናል። በእነዚህ ትንሽ ወደ ኋላ መለስ ስላለው፣ ምክንያቱም ዛሬ መኃልየ መኃልየን ዘሰለሞን ጋብቻውንና እስከ መጨረሻ ያለውን የጋብቻውን part እንጨርሳለን። ከሚቀጥሉት ምዕራፎች በኋላ ያሉት ትንሽ ለየት አድርገን ነው የምንቀጥላቸው። ስለዚህ ዛሬ ትንሽ ሰብሰብ አድርገን እንድናቀርበው እፈልጋለሁ። ክብር ለእግዚአብሔር ይሁን። እስካሁን የተማርናቸው እንግዲህ ነገሮችን ብናጠቃልል አንደኛ ስለ dating ተምረናል። Date ስለማድረግ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። Church ውስጥ ያያሃት ልጅ ጋር ምንም ሳትተዋወቅ መጥተህ የሰራዊት ጌታ እግዚአብሔር እንዲህ ይሉኛል አብረን ሁለት እርግቦች ሲበሩ ብትል ዋጋ የለውም። Understand ታደርጉኛላችሁ? ስለዚህ date ስለማድረግ ምን አድርገናል? አውርተናል። ቀጠሮ ይዞ ከሰው ከተቃራኒ ጾታ ጋር ስለማውራት፣ እርስ በርስ ስለመተዋወቅ። ክብር ለእግዚአብሔር። ሃሌሉያ። ሁለተኛ ምን አይተናል? የእጮኝነት ጊዜን ምን አድርገናል? አይተናል። በእነዚህ በሁለቱ ጊዜያቶች መካከል ደግሞ መገደብ ካለብን ነገሮች ምን አድርገናል? አይተናል። ያም ብቻ ሳይሆን ምን አይተናል? በሁለቱ ጊዜያቶች ውስጥ መመልከት ያለብን ነገር ምንድን ነው? ሴት ከወንዱ ማየት ያለባት ነገር ምንድን ነው? ወንድ ደግሞ ከሴቷ ማየት ያለበት ነገር ምንድን ነው የሚለው ምን አድርገናል? አይተናል። ስለዚህ በእጮኝነትን ጊዜ ሆነ በ dating time በህይወታችን ላይ ማድረግ ከሚገባን ነገር አንዱ ምንድን ነው? መለኪያዎችን ምን ማድረግ ነው? ማስቀመጥ ነው። ስለዚህ እግዚአብሔር አንቺን ለኔ ሰጥቶኛል፣ አንተን ለኔ ሰጥቶኛል በሚል አይነት ከአእምሮ ውጪ በሆነ አካሄድ ክርስቲያን ስለሆንን ብቻ ልንሄድ ምን አያደርግም? አይገባም። ክብር ለእግዚአብሔር። እግዚአብሔር አእምሮን የሰጠን አንደኛው ምክንያት ምንድነው? የሰዎችን ማንነት እንድናውቅ የሚስማማን ሰው ጋር አብረን ምን እንድናደርግ ነው? እንድንሄድ ነው። ስለ attraction አይተናል። ትዝ ይላችኋል? Attract መደራረግ እንዳለብን ሰሙኛላችሁ። ሰውየው በእጮኝነት ጊዜ አፍንጫው አጭር ከሆነ ስታገቡትም አፍንጫው ምንድነው? አጭር ነው። ከኔ ጋር ናችሁ የምለው ነገር ሰውየው ወፍራም ከሆነ ምንድነው? Maybe ሊከሳ ይችላል። እናንተን ካገባ በኋላ understand ታደርጉኛላችሁ። ስለዚህ ወሳኝ የሆኑ ነገሮችን ምን እያደረግን ነው? እያየን የነበረው። ክብር ለእግዚአብሔር ይሁን። ስለዚህ attraction መኖር አለበት። ከመሬት ተነስተን ወደ ግንኙነት ምን አያደርግም? አይገባም። Attraction የሚባል ነገር አለ። ክብር ለእግዚአብሔር ነው። ይሄ ወሳኝ ነገሮች ናቸው። ብዙዎቻችን understand አናደርጋቸውም። አንዳንዶቻችን በመንፈሳዊ በሚል ሰበብ ምን እናደርገዋለን? እንጥለዋለን። ነገር ግን እነዚህ ወሳኝ የሆኑ ነገሮች ናቸው። ክብር ለእግዚአብሔር ይሁን። ሌላ ከወንድ መመልከት ያለብን ባህሪ እንዳለ አይተናል። Character ሲበሉት ከኔ ጋር character። ይሄ ሰው respect ያደርግሻል ወይ? Respect ያደርግሻል ወይ? ያከብርሻል ወይ? ይሄ ሰው በስነ ስርዓት treat ያደርግሻል ወይ? አሁን የሚሰድብሽ አሁን የሚያንጓጥጥሽ ከሆነ ሲያገባሽ ምንድነው የሚያደርግሽ? ይሰድብሻል፣ ያንጓጥጥሻል። ስለዚህ ጌታ ነው ያለኝ የሚባል ነገር እዚህ ጋር ምን አያደርግም? አይሰራም። ጋብቻ ውስጥ ከመግባታችሁ በፊት አስፈላጊው ጥንቃቄ ሁሉ መደረግ አለበት። ብዙ ሰዎች ይህን ትምህርት ከተማሩ በኋላ ምን ነው ከ5 ዓመት በኋላ፣ ምን ነው ከ6 ዓመት በኋላ የሚሉ ሰዎች አሉ። ምንም ልናደርግ አንችልም። Already አግብታችኋል። እናንተ ማድረግ ያለባችሁ ነገር አለ። ውስጥ ሆናችሁ መስራት ያለባችሁ ነገር አለ። ክብር ለእግዚአብሔር ይሁን። ተግባብተናል የምለው ነገር እሷም ብትሆን በእጮኝነት ጊዜ ላይ የማታከብርህ ከሆነ፣ በእጮኝነት ጊዜ ላይ arrogant ከሆነች ስታገባትም ትብሳለች።
እየሰማችሁ ነው የማወራው ነገር። ስለዚህ በጣም ተጠንቀቁ። አጠገባችሁ ላለው ሰው ጥንቃቄ በሉት። አሜን። ይሄ ላገባችሁ ሰዎች አይደለም ማወራ፣ ያገባችሁ ሰዎች እንዳላችሁ አውቃለሁ። እስኪ ያገባችሁ ሰዎች እጆቻችሁን አሳዩኝ፣ understand ታደርጉኛላችሁ። በጣም ትንሽ ናችሁ። ስለዚህ እናንተ minority ውስጥ ነው የምንከታችሁ፣ majority ወጣቶች ነን። Understand ታደርጉኛላችሁ። እናወራለን ይሄ ነገር። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንቶቻችሁ የምለው ነገር ይገባችኋል? ስለዚህ እንድታስቡ እፈልጋለሁ። እንግዲህ መኃልየ መኃልይ ላይ እነዚህ ነገሮች ነው ያየነው። ምን አልን? በመኃልየ በመኃልይ መጽሐፍ ላይ ካየናቸው ነገሮች ውስጥ አንዱ ምንድን ነው? በእጮኝነት ጊዜያቸውና እነዚህ ሰዎች በተዋወቁበት በ dating time ኣቸው ላይ ራሳቸውን ከምን የጠበቁ ሰዎች ነበሩ? መጀመሪያ የጠበቁት ነገር ምንድን ነበር? ከጋብቻ በፊት ካለ የወሲብ ግንኙነት ራሳቸው ምን አድርገዋል? ጠብቀዋል። Premarital sex ማለት ነው። ከኔ ጋር ናችሁ? ይሄንን 2 ሳምንት አይተነዋል ጉዳቱን። አሁንም ጉዳት የለውም ብላችሁ የምታስቡ ሰዎች ካላችሁ ችግር አለ። ደስታ የለውም አላልኩም፣ ደስታ አለው። ምንም አንክድም። በኢየሱስ ስም ደስታ የለውም አላችሁም፣ ደስታ አለው። Sexual ነገር ደስታ አለው። ነገር ግን ከጋብቻ ውጪ፣ እግዚአብሔር ካስቀመጠው ስርዓት ውጪ ከሆነ ግን ከደስታው ይልቅ ጉዳቱ ምን ያደርጋል? ያመዝናል። እግዚአብሔር እነዚህን ነገሮች የከለከለን ምክንያት እኛ እንዳንደሰት ሳይሆን እኛ ምን እንድናደርግበት ነው? እንዳንጎዳበት ነው። Understand ታደርጉኛላችሁ? እግዚአብሔር ከኛ ደስታ ጋር ችግር የለውም። ሃሌሉያ። እግዚአብሔር ስንደሰት ደስ የሚለው አምላክ ነው። ነገር ግን ይሄን ነገሮች የከለከለን ከዚህ በፊት ምሳሌ ላይ ለ2 ሳምንት በጣም በተከታታይ ያስተማርኩት ነገር አለ። ብዙዎቻችሁ ፍርሃት እንዳላችሁ ያውቃለሁ። ይሄን ትምህርት ከተማረ በኋላ ሰው ሞቅ ይለዋል ምናምን የምትሉ ሰዎች እንዳላችሁ ያውቃለሁ። ሞቅ ሊለው ይችላል። ግን 2 ሳምንት ያህል ከ7 ሳምንት 2 ሳምንቱን በምን ላይ ነው ያሳለፍኩት? ከጋብቻ ውጪ ስለሚደረግ sexual sin ኃጢአቱን መጥፎነቱን ነው ያሳየኋችሁ። ስለዚህ ከዚህ ወዲህ እኔ license ሰጥቻችሁ አይደለም። ምሳሌ ምዕራፍ 3፣ መኃልየ 3 ላይ ሲሄድ ስለ ሴክስ ያወራል። ስለ ሴክስ እናወራለን። ክብር ለእግዚአብሔር። ስንቶቻችሁ ምለው ነገር ይገባችኋል? Hello፣ አንዳንድ አጉል ሀሳቢ የሆናችሁ ሰዎች እንዳላችሁ አውቃለሁ። የማስተምረው የማንን ቃል ነው? የእግዚአብሔርን ቃል ነው። መጽሐፍ ቅዱስ ግልጽ ካደረገው እኛ ምንድን ነው የምናደርገው? ግልጽ ነው የምናደርገው። ሃሌሉያ። ስንቶቻችሁ ምለው ነገር ገብቷችኋል? ናም በምሳሌ በመኃልየ መጽሐፍ ላይ እነዚህ ሁለት ሰዎች ራሳቸውን ጠብቀው ለሰርግ በቅተዋል። ሰርጉን መቼ ነው ያየነው? ባለፈው ሳምንት ነው ያየነው። ትዝ ይላችኋል? ሰርጉ እንዴት ነበረ? እንዴት ነበር ሰርጉ? ትዝ ይላችኋል? ሰለሞን በምኑ መጣ? በሰረገላው። ስንት ስንት ሰው ታጅቦ ነበር? 60። ምን አይነት ሰዎች? ጦረኞች የሆኑ። ይሄ powerful የሆነ ምንድነው? ሰርግ ነው። ስለዚህ ሰርግ የ celebration time እንደሆነ ምን አድርገናል? አይተናል። ሰርጋችሁ ላይ ገንዘብ ማውጣታችሁ ኃጢአት አይደለም። ተበድራችሁ ግን አውጡ ብዬ ምን አላደርግም፣ አልመክርም። ሰርጋችሁን ግን በተቻለ መጠን memorable የሆነ የሚታወስ ቀን ብታደርጉት ምንም ችግር የለውም። በሰርግ ቀንና በአምልኮ ቀን መካከል ልዩነት እንዳለ ባለፈው ምን አድርጌያለሁ? ተናግሬያለሁ። ብዙ የጻፈብኝ ሰው የለም። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ። አንዳንዶቻችን እንደዚህ በጣም የተንዛዛ ነገር እናደርጋለን እና እባካችሁ በተቻለ መጠን ሰርጋችንን celebration day እናድርገው። ክብር ለእግዚአብሔር ይሁን። ነፍሳት ሊመጡ ይችላሉ በሰርግ ቀን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንም ችግር የለም። ግን የነፍሳት ጥሪ የሚካሄድበት ቦታ አይደለም። ከኔ ጋር ናችሁ የምለው ነገር የ celebration time። ጌታ ኢየሱስ ቃና ዘገሊላ ላይ ያደረገው ተአምር አለ። ክብር ለእግዚአብሔር ይሁን። ጌታ በሰርግ ላይ ተአምር ሊሰራ ምን ያደርጋል? ይችላል። ነገር ግን ዓላማው በልሳን የመጮኺያም ጊዜ አይደለም፣ ትንቢትም የመናገሪያ ጊዜ አይደለም። ክብር ለጌታ ይሁን። Balance ልንይዝ ምን ያደርጋል? ይገባል። ይህንን ነገር ካየን በኋላ እንግዲህ በሰርግ time ላይ አሳለፉ። መጽሐፍ ቅዱስ ወደ ሰርጉ ሲመጣ ያለውን ነገር ነው የሚነግረን እንጂ ሰርጉ ላይ የተደረገውን ነገር አይነግረንም። በኋላ ግን ልክ ምዕራፍ 4 ላይ ሁለቱ የመኝታ ቤት ውስጥ ሆኖ ነው የምናየው ታሪኩን። ትዝ ይላችኋል። ምዕራፍ 4 ሁላችንም እናነበዋለን። ክብር ለእግዚአብሔር ይሁን። ከዛ ጀምራለሁ። ሃሌሉያ፣ አሜን። ሰብሰብ በሉ፣ ጌታ ይርዳን። ሃሌሉያ። ይሄ መጽሐፍ በጣም ጠንከር ያለ መጽሐፍ ነው። አዎ፣ ምዕራፍ 4 እስከ ቁጥር 11 ድረስ አንብበነው ተምረነዋል። ዛሬ ያን ሁሉ አናይም። ነገር ግን ይሄን ክፍል እንድናይ እፈልጋለሁ። ምዕራፍ 4 ቁጥር 1፣ ውዴ ሆይ እንዴት ውብ ነሽ። ወደ ኋላ ተመልሼ እናገራለሁ። እንዴትስ ያለሽ ቆንጆ ነሽ።
ከመሸፈኛሽ ውስጥ ያሉት ዓይኖችሽ እንደ ርግብ ዓይኖች ናቸው። ሰለሞን ምን እያደረገ ነው እዚህ ቦታ ያለው? ዓይነ ርግቧ ውስጥ አልፎ ዓይኗን ምን ያደርጋል? ይመለከታል። ምን ይላታል? ዓይኖችሽ የአዞ ናቸው አላት? አይደለም። ዓይኖችሽ ምንድን ነው ያላት? እርግብ ናቸው። ክብር ለእግዚአብሔር። ዓይኖችሽ ሚጢጢ ናቸው አላለም። ከምታደርጉት መጥፎ ነገር አንዱ ምንድን ነው? በመቼም ቀን፣ በጫጉላችሁም ቀን ሆነ በመጀመሪያውም ቀን ሆነ መቼም ቀን ሚስታችሁን ወደ ታች የሚያደርግ ነገር ልትናገሩ ምን አያደርግም? አይገባም። ከኔ ጋር ናችሁ ብለው ብዙ ወንዶች በዚህ ነገር ላይ በጣም የተካንን ነን። እባካችሁ በተቻለ መጠን፣ ክብር ለእግዚአብሔር ይሁን፣ ያቺ ሴት እንዲሰማት የሚያስፈልገው ለእናንተ በምድር ላይ እንደሷ ያለ እንደሌለ ነው ልንናገር የሚገባው። ክብር ለእግዚአብሔር። ሰለሞን ይሄን ነው የሚያደርገው ያለው። አዎ፣ ካገባሃት ከአንተ ጋር ነው ዘላለም የምትኖረው። ከኔ ጋር ናችሁ የምለውን ነገር እድሜህን ሁሉ የምታሳልፈው ከእሷ ጋር ነው። ስለዚህ ይቺን ሴት ልታከብራት ምን ያደርጋል? ይገባል። ዓይኗ ትንሽ ሊሆን ይችላል፣ ነገር ግን ትልቅ የሆነውን ነገር ፈልገህ ምን አድርግ? አመስግን። ክብር ለእግዚአብሔር። እየሰማችሁኝ ነው ማውራውን ነገር? እየሰማችሁኝ ነው ማውራውን ነገር ወይ? ስለዚህ ሰለሞን ያደረገው ነገር ይሄ ነው እዚህ ቦታ ላይ። ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለሽ ቆንጆ ነሽ። ከመሸፈኛሽ ውስጥ ያሉት ዓይኖችሽ እንደ እርግብ ዓይኖች ናቸው። ጠጉርሽም ከገለዓድ ተራራ እንደሚወርድ የፍየል ምንድን ነው? መንጋ ነው። እዚህ ጋር ታሪኩን አስቡት። የታሰረውን ጠጉሯን ምን እያደረገ ነው ያለው? እየፈታላት ነው ያለው። ሞባይል ያላጠፋችሁ ሰዎች ካላችሁ አጥፉ። ጌታ በሞባይል የባረካችሁ ሰዎች አጥፉ ሞባይላችሁ። እንዲጮህ አልፈልግም። ና ጠጉሯን ምን እያደረገላት ነው ያለው? እየፈታላት ነው ያለው። ተመልከቱ፣ ሰለሞን መጀመሪያ እንደጀመረ፣ መጀመሪያ እዛ መኝታ ቤታቸው እንደገቡ ወዲያውኑ ወደ ሴክስ ምን አላደረገም? አልሄደም። ምን እያደረጋት ነው ያለው? እያናገራት ነው ያለው። ከኔ ጋር ናችሁ? ክፍሉን ስናነበው ይህቺ ሴት ልጃገረድ እንደሆነች ምን እናደርጋለን? እናውቃለን። Virgin ነች ይህቺ ሴት። ስለዚህ ምን ያደርጋታል? ያከብራታል። ምን ያደርጋታል? ያናግራታል። ቀጥታ ወደ ሴክስ ምን አላደረገም? አልሄደም። ሰምታችሁኛል ማውራው ነገር ና ጠጉርሽ ከገለዓድ ተራራ እንደሚወርድ የፍየል ምንድን ነው? መንጋ ነው። ስለ ገለዓድ ተናገረን። ገለዓድ በዮርዳኖስ ወንዝ በስተምስራቅ የሚገኝ ቦታ ነው። የገለዓድ ተራራ ላይ ፍየሎች ወይም መንጋዎች ምን ያደርጋሉ? ይሰማራሉ። ስለዚህ ልክ ማታ ፀሐይ ሊገባ አካባቢ ፍየሎች ምን ያደርጋሉ? ይወርዳሉ። እነዚህ ጥቁር የሆነ መልክ ያላቸው ፍየሎች ፀሐይ በሚገባበት ጊዜ ሲታዩ በጣም የሚያምሩ ነገሮች ናቸው። ስለዚህ ምን ይላታል? ጸጉርሽ አላት። ባጭሩ በዘመኑ ቋንቋ ምን ማለት ነው? ጸጉርሽ ምንድን ነው? ዞማ ነው። ጸጉርሽ ምንድን ነው? ያምራል። ጸጉርሽ ወርዶ ወርዶ ከአንገትሽ በላይ ነው አላላት። ደስታ ታደርጉኛላችሁ? I want you to think። ማመስገን ካልፈለክ ቢያንስ ቢያንስ አለመናገር። ጸጉሯን መዝለል እኮ ትችላለህ። ሲጀምር ጸጉሯን አይደለም የምታገባው። እዚህ ቦታ ላይ የምታዩት ሰለሞን ለዚህ ሴት ያለውን care ነው የምታዩት። ክብር ለእግዚአብሔር። ምን ይላታል? ጸጉርሽ ከገለዓድ ተራራ እንደሚወርድ የፍየል ምንድን ነው? መንጋ ነው። ገበሬዎች ናቸው፣ እረኞች ናቸው። የሚያውቁት ስለምንድን ነው? ስለ ፍየል ነው፣ ስለ በግ ነው። ይሄንን መቼም አሁን ላላችሁ ሰዎች እጮኛዬን አደንቃለሁ ብለህ ይሄን ብትላት ብትቧጨር ምን ታደርጋለህ? ትችላለህ። ጌታ ይባርካት ከቧጨረችህም። Understand ታደርጉኛላችሁ? I want you to think። በዘመኑ ያለውን ማድነቂያ ነው እየተጠቀመ ያለው ሰለሞን። ሰሙኛላችሁ ማውራውን ነገር። እንቀጥል ወደ ታች። ከዛ በኋላ ወደ ጥርሷ ይሄዳል። የሚገርም ሰውዬ ነው። Maybe እየነካካት ነው። ጥርሷን ምን እያደረገ ነው? እያየ ነው። ሊሸጣት አይደለም። I don't know why፣ ግን በጣም ነገሩ ስዕላዊ ነው። እንድታዩት እፈልጋለሁ። ጥርሶችሽ ወዲያው ተሸልተው ከመታጠቢያ እንደወጡ የበግ ምንድን ናቸው? መንጋ ናቸው። ሁሉም መንታ መንታ የወለዱ ከመካከላቸውም መካን የሌለባቸው ናቸው አላት። ስለዚህ ምን እያለ ነው? ጥርሷን ያይና ጥርሷን ያደንቃል። ጥርሶችሽ በጣም ምንድን ናቸው? ነጭ ናቸው። ወጣ ወጣ ያሉ ናቸው አላት? አላለም። በጣም ምንድን ናቸው? ነጭ ናቸው። ገና ታጥበው የወጡ ናቸው። በ marriage ውስጥ great የሆነ sex life ከንጽህናም ይጀምራል።
እዚህ ቦታ ምን እያለ ነው ያለው? ጥርሶችሽ ምንድን ናቸው? ወይም አፍሽ ምን አያደርግም? አይሸትም እያላት ነው። ባለፈው ትእዛዝ ሰጥቻቸዋለሁ። Women እህቶች አፋችሁ ምን አድርጉ? ታጠቡ፣ ተቦረሹ። ወንድሞች አፋችሁ ምን አድርጉ? ታጠቡ። ኮልጌት አያስፈልግህም፣ ጥርስ ብሩሽ አያስፈልግህም ጥርስህን ለመፋቅ። እግዚአብሔር ይመስገን የ10 ሳንቲም መፋቂያ በየቦታው አለ። ሃሌሉያ ሃሌሉያ። አንድ እናወራ እፈልጋለሁ። ይሄን church ውስጥ አንዳንድ ጊዜ እኮ የሚዋጋን ሰይጣን አይደለም፣ ሽታ ነው የሚዋጋን። Understand ታደርጉኛላችሁ? ስለዚህ እባካችሁ especially እንደዚህ በሚሞቅበት ጊዜ የደረሰባችሁ ታውቃላችሁ። Understand? ጸሎት group ውስጥ እኔ አስታውሳለሁ፣ አንድ የምንጸልይበት ቤት ነበር። ቤት ውስጥ በጫማ አይገባም፣ ሁሉም ጫማ ነው ያወልቃል። አደጋ ነበር ለማገልገል እዛ ቦታ አደጋ ነበር። ጸጋ ያስፈልጋችኋል ለማገልገል። እውነቴን ነው የምላችሁ። ስለዚህ ምን እያለ ነው እዚህ ቦታ ላይ? አያትና አፎችሽ ምንድን ናቸው? አፍሽ ምንድን ነው? ንጹህ ነው። ጥርሶችሽ ምንድን ናቸው? ንጹህ ናቸው። ከመካከልም መካን የለባቸውም። የወለቀ እንኳን ጥርስ የለሽም። ይሄ ሰው እያሻሸ ሊሆን ይችላል የሚያወራው ይሄን ነገር። ተመልከቱ። Still አሁንም ምን ውስጥ አልገቡም? Sexual ነገር ውስጥ አልገቡም። ይሄ ሰው እጅግ ራሱን የሚገታ አይነት ሰው ነው። እዚህ ቦታ ላይ የምታዩት ሰው። ሃሌሉያ ሃሌሉያ። ገብታችኋል? ስለ ንጽህና፣ ስለ ንጽህና ይገባችኋል? ስለ ንጽህና ተናግሬያለሁ። እስቲ እኔ እንደምለው ያላላችሁ ነገር ግን እውነት ነው የምትሉ፣ እስቲ ንጽህና ያስፈልጋል የምትሉ ሰዎች፣ ክብር ለእግዚአብሔር ይሁን። አሜን። አስበው። አንድ የእግዚአብሔር አገልጋይ ሲያስተምር ምን አለ? እጮኛ ከመያዝህ በፊት ቢያንስ ቢያንስ ሶስት ሚሳይሎችን ከሰውነት ላይ አስወግድ አለ። አንደኛው ሚሳይል ከዚህ ይወጣል አለ። አንደኛው ከዚህ ነው የሚወጣው፣ አንደኛው ከዚህ ነው የሚወጣው አለ። እኔ የምመክራችሁ ይህንን ነው። ሃሌሉያ አትበል፣ ጌታ አትበል። ምንም የሌለው ሰውስ እንዴት ይሁን? ያለውን ነገር በስነ ስርዓት የያዝ። ክብር ለእግዚአብሔር ይሁን። ምንም የሌላቸው ንጹህ ነገር የሚለብሱ ሰዎች አሉ። ሃሌሉያ። ይሄ የማጣትና ያለማጣት ጉዳይ አይደለም። ብዙዎቻችን ውስጣችን ሲበላሽ ነው ኑሯችን የሚበላሸው። የእግዚአብሔር አገልጋይ ኬኔት ሀገን ሲናገሩ ምን ይላሉ? አንድ አገልጋይ ቤት ሄጄ ካልሲው እዛ ልብሱ እዛው ከሆነ ህይወቱ የተዘበራረቀ እንደሆነ አውቃለሁ አሉ። እውነት ነው፣ እውነት ነው። ለእኔ እንደዛ ነው ማምነው። ስለዚህ በተቻለን መጠን ራሳችንን በሚገባ ማቅረብ አለብን። እዚህ ቦታ ላይ እቺ ሴት ለሰለሞን ራሷን ያቀረበችው በዚህ አይነት ንጽህና ነው። እንቀጥል ወደታች። ከንፈሮችሽ ቀይ የሐር ፈትል ይመስላሉ፣ አፍሽም ምንድን ነው? ውብ ነው። ሃሌሉያ። ከመሸፈኛሽ ውስጥ ያሉት ጉንጮችሽ ለሁለት የተከፈለ ሮማን ምን ያደርጋሉ? ይመስላሉ። ይሄ ሮማን በእነሱ ዘመን የሚበሉት በጣም ጣፋጭ የሆነ ፍራፍሬያቸው ነው። ስለዚህ ከንፈሮችሽ እንደ ሐር ፈትል ይሆናሉ፣ ስስ ናቸው፣ በጣም ያምራሉ፣ delicate ናቸው። ጉንጭሽም በጣም ምን ያደርጋል? ያምራል ይላታል። ያደንቅላታል። ባጭሩ ያደንቅላታል። ሚስትህን አድናቂ ነህ ወይ? Question ለአንተ ነው የምተወው። በወንዶች መካከል ያለው ትልቁ ችግር ይሄ ነው። አንዲት ሴት እጅህ ከገባች በኋላ ምን አታደርጋትም? አታደንቃትም። እየሰማችሁ ነው የምለው ነገር። ድሮ እሷን ለማግኘት አንድ ሰዓት የምትጠብቅ ከሆነ ከተወሰነ ጊዜ በኋላ አንድ ሰዓት ምን አታደርግም? አትጠብቅም። ድሮ በረደኝ ስትል ልብስህን የምትሰጣት የነበረ አሁን በረደኝ ብትል ምንድን ነው የምትለው? ማን እንዲህ ለብሰሽ ወጣ ውጭ አለሽ። That's how you see. Change ኡ እንደዛ ነው። ከኔ ጋር ናችሁ ማውራው? Change ኡ ያን ያህል ነው። ስለዚህ ይሄ ሰው ግን still ምን ያደርጋታል? ያደንቃታል። እንቀጥል ወደ ታች። አንገትሽ አምሮ የተሰራውን በላዩም የጦረኞች ጋሻ ሁሉ ያሉበትን ሺህ ጋሻዎች የተንጠለጠለበትን የዳዊትን መጠበቂያ ማማ ምን ያደርጋል? ይመስላል። የሚያምር ነገር ወስዶ ነው። የዳዊት ማማ የሚያምር ነገር እንደሆነ ያውቃል። ያንን ነገር ወስዶ ምን ያደርጋታል? ያመሰግናታል። በአጭሩ ምርጥ ምርጡን ሁሉ ለማን ነው የሚሰጠው? ለእሷ ነው። ይሄ ሰው respect ያደርጋታል። እዚህ ጋር sexual የሆነ ነገር የሚያስተምሩ ሳይኮሎጂስቶች ምን ይላሉ? ልክ ከዚህ ከምዕራፍ 4 ላይ 10 ጥሩ የሆነ sex life በ marriage ውስጥ፣ በጋብቻ ውስጥ እንዲኖር የሚያደርጉ ነገሮችን ነው የሚያሳዩት። እነዚህ ሰዎች ሲናገሩ የአንዲት ሴት ልጅ sexual organ፣ ትልቁ sexual organ ምኗ ነው? አእምሮዋ ነው ይላሉ።
አእምሮዋን በስነ ስርዓት ካልተጠነቀቅ፣ feeling ጓን በስነ ስርዓት ካልተጠነቀቅ የምትፈልገውን ነገር ማታ ልታገኝ ምን አታደርግም? አትችልም። ወይም አልጋ ላይ ልትሆን አትችልም። ወንድ ደግሞ character ኡ እንደዛ አይደለም። መጽሐፈ ምሳሌ ወንድን በምንድን ነው የመሰለው? ምንድን ነው የመሰለው? ፏፏቴ ትዝ ይላችኋል። ፏፏቴ ትዝ ይላችኋል። ዘርህን ወንዝ በየቦታው ምን አያደርግ አይረጭ። ትዝ ይላችኋል። ባለ 2 ሳምንት አስተምሬያለሁ፣ እንድትረሱ አልፈልግም ይሄን ነገር። ሴቷንስ በምንድን ነው የመሰላት? በምንጭ። Sexual ነገር ላይ difference አለ። ወንድ በየደቂቃው ሊነሳ ምን ያደርጋል? ይችላል። የሚያየው ነገር ሁሉ ሊያስነሳው ምን ያደርጋል? ይችላል። ከኔ ጋር ናችሁ የምለው ነገር ስስ ልብስ የለበሰች ሴት በሙሉ ስሜቱን ልትቀሰቅሰው፣ በኢየሱስ ስም አትበለኝ፣ ሰው ነህ አንተ። ባለፈው የተጻፈልኝን ደብዳቤ ትዝ ይላችሁ ከሆነ ትክክለኛ አቀማመጥ ነው። የወንድ sexual ስሜት እንደምንድን ነው? እንደ ብረት ድስት ነው። ቶሎ ምን ያደርጋል? ይሞቃል። ከዛስ ደግሞ ምን ያደርጋል? ቶሎ ይቀዘቅዛል። የሴት ልጅ ግን እንደዛ አይደለም። ስለዚህ ቀኑን ሙሉ ማድረግ ያለብህ ነገር አለ። ቀኑን ሙሉ በስነ ስርዓት treat ልታደርጋት ይገባል። ብዙ ወንዶች ሚስቶቻቸውን እወድሻለሁ የሚሉት ማታ ማታ ሲተኙ ነው፣ የሚፈልጉት ነገር ስላለ። አበባ የሚሰጧቸው maybe የእጮኝነት ጊዜ ነው ከሰጡም፣ ወይም ሲሞቱ ያው ግዴታ አበባ ያስፈልጋል። አንተ እንደዛ ልትሆን ምን አያደርግም አይገባም። ክብር ለእግዚአብሔር ይሁን። እስቲ እጆቻችሁን ዘርግታችሁ እኔ ለቤተሰቤ እንደዛ አልሆንም በሉ። ይሄ ፈረንጅ ባህል አይደለም። ሴቶችን እያጨማለክ ነው አይደለም። ስለማጨማለቅና ስላለማጨማለቅ አይደለም። ክብር ለእግዚአብሔር ይሁን። ይሄ እንደዛ አይደለም፣ እንደዛ አይደለም። በጣም እንድታስቡ እፈልጋለሁ። ብዙ ጊዜ ይባላል ባል የሚስት ምንድን ነው? ራስ ነው ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ብዙዎቻችን የምንጠቅሰው ጥቅስ ነው። ይህን ጥቅስ ወንድ ሊጠቅሰው አይገባም። ሴት memorize ልታደርገው ይገባል። ሴቶች አሰላስሉት እሱ። ነገር ግን ለወንድ ደግሞ ሊያሰላስለው የሚገባው ጥቅስ አለ። ሚስት የባል ምንድን ነች? ዘውድ ነች። ሳስበው ዘውድ የሚቀመጠው ራስ ላይ ነው። Understand ታደርጉኛላችሁ። ልታከብራት ልትንከባከባት ምን ያደርጋል? ይገባል። ክብር ለእግዚአብሔር ይሁን። ይሄ በጣም ወሳኝ ነው። ከአንተ ስለምታንስ አይደለም። ከአንተ በመፈጠር ደረጃ የአንተ የበታች ስለሆነች አይደለም። ነገር ግን በኋላ የምናየው ክፍል አለ፣ ማድረግ ያለብህ area ዎች አሉ። ዮሐንስ ምንም የምታውቀው ነገር የለም ነው። Bible የሚያውቀው ነገር አለ። ሰለሞን ካላወቀ ደግሞ ማንም ልታውቅ ምን አታደርግም አትችልም። 1000 ሚስት የነበረው ሰው ካላወቀ አንተ ከአንዷ ጋር ያለ ብዙ ልታውቅ አትችልም። Understand ታደርጉኛላችሁ። ክብር ለእግዚአብሔር ይሁን። ስለዚህ እንድታስቡ እፈልጋለሁ። እንቀጥል። ከዛ በኋላ እንግዲህ ልብሷን ሲያወልቅላት ነው የምታዩት። ሁለቱ ቅባቶች፣ አይ sorry፣ ሁለቱ ጡቶችሽ መንታ ሆነው የተወለዱ በውብ አበቦች መካከል የተሰማሩ ሁለት የሚዳቋ ግልገሎችን ምን ያደርጋል? ምንም መገለጥ የለውም። ይሄ ሰውዬ ጡቷን እያየ ራቁትነቷን እያየ ምን ያደርጋታል? መተፋፈር ነበረው እዚህ ላይ? አልነበረም። ሴቷ የባሏ እንደሆነች ታውቃለች። ባልም የሚስቱ እንደሆነ ምን ያደርጋል? ያውቃል። ምንም አይተፋፈሩም። ባለፈው ጊዜ ነግሬያቸዋለሁ። ባልና ሚስቶች ያሉ አንዳቸው የአንዳቸውን አካል በብርሃን አይተው ምንም የማያደርጉ የማያውቁ፣ well እኔ አማክረውኝ የሚያውቁ ሰዎች አሉ። ገላውን እንኳን አጥቤው አላቅም ያለችን ሴት አለች። አራት ልጅ ያላት ሴት፣ understand ታደርጉኛላችሁ። አራት፣ አዎ፣ አራት ወይ ሶስት፣ sorry። እንድታስቡ እፈልጋለሁ። በጣም ነው የሚያሳፍረው ይሄ። በጣም ምን ያደርጋል? ያሳፍራል። የሰማችሁን ማወራው እዚህ ቦታ ላይ ግን ምን አለ? ጡቶችሽ እያለ ምን ያደርጋል? ያደንቃል። ይሄ ሰው completely ተሰጣጥተዋል። አባትና እናቱን ትቶ ከሚስቱ ጋር ምን አድርጓል? ተጣብቋል። ከሚስቱ ጋር አንድ አይነት አካል ያለው ሰው ነው ይሄ ሰው የሚያወራው። እንቀጥል ወደ ታች። ጎህ ከመቅደዱም በፊት ጥላውም ሳይሸሽ ወደ ከርቤ ተራራ ወደ ዕጣኑም ኮረብታ ምን አደርጋለሁ? እወጣለሁ። የከርቤው ተራራና የዕጣኑ ኮረብታ ምን እንደሆነ ምን አድርገናል? ተገልጦልናል። ምዕራፍ 3 ማንበብ ነው። ስለዚህ አልፌ እሄዳለሁ ብዙ ጊዜ ስለተናገርኩበት። ውዴ ሆይ ሁለንተናሽ ውብ ነው፣ እንከን አይወጣልሽም። Really እንከን አይወጣላትም ነበር ነች ሴት ይወጣላት ነበር። ለሱ ግን እንከን ምን አያደርግላትም? አይወጣላትም። ትዝ ይላችኋል ምዕራፍ 1 ላይ ስትናገር እናንተ የኢየሩሳሌም ቆነጃጅት ሆይ ምን አታርጉኝ፣ አትመልከቱኝ፣ ሰውነቴ ምን አድርጓል? ጠቁሯል ትል ነበር። ለሱ ግን እቺ ሴት ምንድነች? አሁንም ውዴ ሆይ ምን ነሽ?
ውብ ነሽ፣ እንከን ምን አያደርግልሽም? አይወጣልሽም። ሃሌሉያ። ይቺ ሴት ባሏ በእጮኝነትም time ጊዜ፣ date በሚያደርግባትም time ጊዜ ከሚናገራት ትክክለኛ ነገር የተነሳ self esteem ዋ ምን አድርጓል? ተነስቷል። ስለ ራሷ ያላት አመለካከት ምን ያደረገ ነው? ከፍ ያለ ነው። ምዕራፍ 1 ላይ ጥቁር ነኝ አትመልከቱኝ ካለች በኋላ ወደ ምዕራፍ 2 ላይ ስትሄድ ምንድን ነው ያለችው? እኔ የሳሮን ምንድን ነኝ? ጽጌረዳ ነኝ አለች። በእሾህ መካከል ያለው ምንድን ነኝ? ጽጌረዳ ነኝ፣ አበባ ነኝ አለች። ሌላው ከኔ ጋር ሲነጻጸር ሌላው ምንድን ነው? እሾህ ነው። እኔ ምንድን ነኝ? አበባ ነኝ። ያን ያህል uplifted ሆናለች፣ ወደ ላይ ተነስታለች። ከማን የተነሳ? ባሏ treat ከሚያደርጋት ነገር የተነሳ። ከኔ ጋር ናችሁ የምለው ነገር ትልቁ problem ይሄ ነው። በግንኙነት time ላይ እጮኛህን ወይም የወደፊት ጓደኛህን፣ ባለቤትህን ወይም ባለቤትሽን የምታንቋሽሽው ከሆነ ሰው ፊት በሱ ላይ የምትናገሪያቸው negative ነገሮች ይጎዱታል። ታውቃላችሁ፣ ከብዙ ነገር በላይ የሚጎዳን የምንወዳቸው ሰዎች በእኛ ላይ የሚናገሩት ነገር ነው። ከኔ ጋር ናችሁ የምለው ነገር እኔ አንዳንዶቻችሁ አላቃችሁም፣ ጉባኤ ላይ በአንድ ጊዜ ሁለት ጊዜ ነው ያወቅኳችሁ። የፈለጋችሁን ብትሉ ምንም አይመስለኝም። ታውቃላችሁ፣ በጣም በዚህ ላይ እኔ በጣም ጌታ ረድቶኛል። ምንም ልትንጫጩ ትችላላችሁ፣ ልትበሳጩ ትችላላችሁ። ነገር ግን አጠገቤ ያለ ሰው ግን ከነካኝ ትንሽ ስሜቱ አለ አይደለም? እናንተም እንደዛ ናችሁ። ዳዊት እኮ እንደዚህ ነው ያለው፣ ሌላው ከውጭ ያለው ጠላት ቢመታኝ ኖሮ ችግር አልነበረውም አለ። ነገር ግን አለ አብረን በአንድ ቤት የተቀመጥን አንድ ቦታ የምናመልክ ሰዎች ምን አደረገብኝ? ተነሳብኝ አለ። ያ ነው ጉዳት፣ ትልቁ ጉዳት። ወንድም ሲጎዳ ችግር ነው። ቅርብ የሆነ ሰው ሲጎዳ ችግር ነው። ስለዚህ ይሄ ሰው ለዚህ ሴት የሚናገራት ነገር positive የሆነ ነገር ነው። እንዴት ነው treat የምታደርጋት ጓደኛህን? አንቺ ደደብ ነሽ አይገባሽም፣ አንቺና ድንጋይ ቢቀቀሉ ድንጋዩ ቀድሞ ይበስላል ትላታለህ ወይ? በዚህ form አንለው ይሆናል፣ ብዙ እንላለን። ግን ከኔ ጋር ናችሁ ምለው ብዙ ነው የምንለው። ልጆቻችን እንላለን። ለፍላፊ ትላታለህ ወይም እሱም ለፍላፊ፣ ድምፅህ ሰለቸኝ፣ ድምፅህን ስሰማ ያቅለሸልሸኛል ይሰዳል። እንደዛ የምትለው ጓደኛ ከሆነ እመነኝ ከማግባት በፊት አቁሙ ነገርየው። ከኔ ጋር ናችሁ ምለው አቁመው። 17 ነብይ ይንገርህ፣ 38 ኤጲስቆጶስ ይንገርህ፣ ምን አድርገው አቁመው። ነብዩ አይደለም ከእሷ ጋር የሚተኛው ወይም ነብዩ አይደለም ከሱ ጋር የሚተኛው፣ አንተ ነህ፣ አንቺ ነሽ። ገብቷችኋል የማወራው ነገር? ስለዚህ ተመልከቱ፣ ጋብቻ ላይ ከመድረሳችሁ በፊት የሰውየው ባህሪ መታየት ያለበት ነገር አለ። ይሄ እንዴት አድርጌ ልነግራችሁ እንደምችል አላውቅም። ብዙ ክርስቲያኖች ከሚታለሉበት ነገር አንዱ ይሄ ነው። ኃጢአት የሰሩ ነው የሚመስላቸው በእጮኝነት time ላይ break ካደረጉ። አይደለም። ደፍሬ ነግራችኋለሁ። አይደለም። የምትተያዩበት ጊዜ ነው። Prepare የምታደርጉበት ጊዜ ነው። እዛ ላይ የሆነው ሰው ነው ጋብቻም ላይ ያለው። ደፍሬ ነው የምነግራችሁ። ከዚህ ወዲህ ግልጽ ላደርግላችሁ አልችልም። ሰምታችሁኛል ማውራው ነገር። ክብር ለእግዚአብሔር ይሁን። ናም ውዴ ሆይ ሁለንተናሽ ምንድን ነው? ውብ ነው። እንከን ምን አያደርግልሽም? አይወጣልሽም። ሙሽራዬ ሆይ ከሊባኖስ አብረሽኝ ነይ። አዎን ከሊባኖስ አብረሽኝ ነይ። ከአንበሶች ዋሻ፣ ከነብሮች ተራራ፣ ከኤርሞንም ራስ፣ ከሳኔር ጫፍ፣ ከአማና አናት ውረጂ። 9 እህቴ ሙሽራዬ ልቤን ሰርቀሽዋል። ሲበሉት ከኔ ጋር እህቴ ሙሽራዬ። እንዳገባ ታውቃላችሁ። እዚህ ቦታ ሙሽራ ነች። እህቴ ምን ይላታል? ሙሽራ ይላታል። አምስት ጊዜ ተጽፏል። ይሄ እስከ ቁጥር 12 ድረስ እህቴ የሚለው ቃል። እህቴ የሚለው ቃል በ East በምስራቅ በነበሩ ሰዎች ዘንድ ሚስትን የማክበር ውዴ፣ honey፣ ማሬ እንደማለት የሚጠቀሙበት ቋንቋ ነው። ከኔ ጋር ናችሁ የማወራው ነገር። እህቴ ሙሽራዬ ልቤን ምን አድርገሽዋል? ሰርቀሽዋል። በአንድ አፍታ እይታሽ ከሀብልሽም በአንዱ እንቁ ልቤን ምን አድርገሽዋል? ይሄ ሰውዬ ከመውደዱ የተነሳ ምን ይላታል? ገና ስታይኝ ልቤ ምን አድርጓል? በቃ ብን ብያለሁ በፍቅር ነው የሚላት። ሃሌሉያ ይነግራታል። ምንም ያወራችው ነገር የለም። እሷ እስካሁን ቸጭ ነው።
የምትገርም ነች እቺ ደግሞ። እንቀጥል። እህቴ ሙሽራዬ ይላታል። አሁን ሙሽራ ነኝ። ከተወሰነ ጊዜ በኋላ ከምዕራፍ 5 በኋላ ተወሰነ በኋላ ሙሽራ የሚለው ቃል ይጠፋና ሌላ ነው የሚሆነው። እንድታዩት እፈልጋለሁ። እህቴ ሙሽራዬ ፍቅርሽ እንዴት ደስ ያሰኛል። የዕብራይስጡ ቃል ፍቅር ወይም ዶዲም የሚለው ቃል ነው። ዶዲም የሚለው ቃል ፍቅር እንዲሁ ፍቅር ሳይሆን physical የሆነ expression of love ነው። ለምሳሌ የምትወዱት ሁለት እጮኛማቾች ሲሄዱ ማወቅ ትችላላችሁ። ሲጣሉ ሳታውቁም? እኔ እነግራቸዋለሁ። Church ውስጥ እጮኛማቾች ሲያያዙ ሳይነግሩኝ ነው የማውቀው። ምክንያቱም አጠገብ ለአጠገብ ካልተቀመጡ እዚህ እዚህ ጋር ይቀመጣሉ፣ ዳርና ዳር። ከዛ በኋላ ምን ያደርጋሉ? አንድ የሚያስቅ ነገር ከተናገርኩ በግሉ አይስቅም። ምንድን ነው የሚያደርገው? ወደ እሷ ዞር ይልና በተቻለው መጠን እሷን የሚያይበትን አጋጣሚ ምን ያደርጋል? ይፈልጋል። ሲጸልይ የሚያደርገው ነገር እንደዚህ ነው። ሃሌሉያ። Maybe አጋንኘው ሊሆን ይችላል። ይሄ ግን የሚያደርገው እንደዛ ነው። ስለዚህ ምን አላት እዚህ ቦታ ላይ ሲነግረው፣ እህቴ ሙሽራዬ ፍቅርሽ እንዴት ደስ ያሰኛል። በቃ መተቃቀፋችን እንዴት ደስ፣ ይህ ሰውዬ በቃ የለም እኮ ነው የምላችሁ። ይገባችኋል? የለም ወንድ ሲወድ የሚሆነው ነገር እኮ አለ። ልነጠፍ፣ መሬት ልሁን፣ እርገጭኝ የሚለው ነገር አለ አይደል? እንደዚህ አይነት situation ላይ ነው ያለው። አይመስልም አይደለም? እኛ የጌታ ሰዎች ነን፣ እንዲህ አንሆንም። ሚስት ትናገር፣ እጮኛ ትናገር። ይሄንን የምር እናውራ። አንዳንዴ አናስመስል። ና እንቀጥል። ይሄንን እንተወው። ፍቅርሽ ከወይን ጠጅ ይልቅ ምንኛ የሚያረካ ነው። እስቲ እዚህ ጋር እንድትሄዱ እፈልጋለሁ። ፍቅርሽ ከምን ይበልጣል? የእግዚአብሔር ፍቅር ከወይን ጠጅ ይበልጣል አላለም። እዚህ ቦታ ላይ ፍቅርሽ ነው ያላት፣ የእሷን ፍቅር ነው። የእግዚአብሔር ፍቅር ከሁሉ በላይ ነው። ሃሌሉያ። እዚህ ቦታ ላይ ግን ግልጽ ነው። ምን እያላት ነው? ወይን ጠጅ አውቃለሁ አለ። የሚያሰክር ወይን ጠጅ አውቃለሁ። ፍቅርሽ ግን ከዛ ምን ያደርጋል? ወይን ጠጅ ካሰከረ የአንቺ ፍቅር ምን አድርጎኛል? በቃ ይገባቸዋል። ሰክራችሁ የምታውቁ ሰዎች፣ እኔ ሰክሬ አላውቅም። ፍቅርሽ ከወይን፣ በፍቅር በቃ ሰክሬ ያለው፣ intoxicated with love፣ እንግሊዝኛውን ብንፈልግለት፣ ክብር ለእግዚአብሔር ይሁን። ፍቅርሽ ከወይን ጠጅ ይልቅ ምንኛ የሚያረካ ነው። የሽቶሽም መዓዛ ከቅመም ሁሉ ይልቅ የቱን ያህል ይበልጣል። ሃሌሉያ። የተቀባሽው ሽቶ ደግሞ በጣም ምንድን ነው? Powerful ነው። አላቅም ጥሩ ሽቶ በዚህ ዘመን ምን እንዳለ፣ እንደዛ ነው። 11፣ አሁን እዚህ ጋር physical ነገሩ ይጀምራል። ሙሽራዬ ሆይ ከንፈሮችሽ የማር ወለላ ያንጠባጥባሉ። ሃሌሉያ። ከአንደበትሽም ወተትና ማር ምን ያደርጋል? ይፈልቃል። አሁን he's kissing her። እስካሁን ድረስ ምን ያደርግ ነበር? ያወራ ነበር። አሁን ነው ወደዛ የገባው። ከ18 ዓመት በታች የሆናችሁ ጆሮአችሁ ምን አድርጉ? ያዙ። ችግር የለም ስሙ። ክብር ለእግዚአብሔር ይሁን። ምሳሌ መጽሐፍ ዳዊት ለሰለሞን ሲነግረው፣ ብዙ ሰዎች እንደሚናገሩት ሰለሞን የ12 ዓመት ሕፃን ወይም የ13 ዓመት ሕፃን ነው። ያን ሁሉ ነገር ባለፈው ያወራሁላችሁን ነገሮች ያወራው፣ ዘርህን በየቦታው አትርጭ ሲለው ሰለሞን በዛ ሰዓት ዘር ሊያይ ምን አያደርግም? አይችልም። ግን ከመምጣቱ በፊት ይነግረዋል። ምክንያቱም የሆነ ቀን እንደሚያጋጥመው ያውቃል። ሰለሞን አልሰማም። ያንን በጣም የሚያሳዝነው ነገር አልሰማም። He didn't hear it. Now እንቀጥል። ሃሌሉያ። ከአንደበትሽም ወተትና ማር ይፈልቃል፣ የልብስሽም መዓዛ እንደ ሊባኖስ ሽታ ነው። ይቺ ሴት ልብሷን ሁሉ ምን ታድርጋለች? ሽቶ ምን አድርጋለች? ትቀብታለች። በቃ ሁሉ ነገሯ ጥሩ ነገር ነው የሚሸተው። ሃሌሉያ ሃሌሉያ። ቁጥር 12 እንሂድ። ክብር ለእግዚአብሔር። እዚህ ጋር ነው ያቆምነው። ትዝ ይላችኋል? ስንቶቻችሁ ትዝ ይላችኋል? እዚህ ጋር now እህቴ ሙሽራዬ። አሁን ጥያቄ ሊያቀርብ ነው። እህቴ ሙሽራዬ የታጠረ የአትክልት ቦታ ዙሪያውንም የተከበበ ምንጭ፣ የታተመም ፏፏቴ ነሽ። የታተመ ማለት የተዘጋ ፏፏቴ ነሽ። ያለፉትን class ኦች የተማራችሁ ሰዎች ስለምን እንደሚያወራ ይገባችኋል። ምን እያላት ነው? በሉት እስቲ፣ ምን እያላት ነው? You are virgin እያላት ነው። Whore ን፣ ሴተኛ አዳሪ ወይም ጋለሞታ የሆነችን ሴት Bible ምሳሌ ላይ ሲናገር ምንድን ነች ይላል? እርሷ ጉድጓድ ነች ነው የሚለው። ምንጭ ነችም አይልም። ምንድን ነች? ጉድጓድ ነች። ወደ እሷ የገባ ምን ያደርጋል? ይወድቃል፣ አይወጣም ይላል። እዚህ ቦታ ላይ ግን ሰለሞን ለዚህ ሴት የሚነግራት ምንድን ነው? እህቴ ሙሽራዬ፣ አንቺ ምን ያደረግሽ ነሽ? የታጠረ የአትክልት ቦታ፣ ዙሪያውንም የተከበበ ምንጭ፣ የታተመ ምንድን ነሽ? ፏፏቴ ነሽ። የአትክልት ቦታ አይደለሽም። ማንም ሰው እየወሰደ የሚለቅምብሽ ቦታ አይደለሽም። ምን ያደረግሽ ነሽ? የታጠረ ነሽ። Private ነሽ። Don't touch my stuff አይነት ማለት ነው። ይገባችኋል ምለው ነገር? የታጠርሽ ነሽ። እንቀጥል ወደ ታች። ዙሪያው የተከበበ ምንጭ፣ ዝም ብሎ ምንጭም አይደለሽም። ምንጭ በአደባባይ አይፍሰስ ትዝ ይላችኋል ያ ክፍል። አንቺ ደግሞ የተከበበ ምንጭ ነሽ። ሰዎች ምንጫቸውን ከብቶች እንዳይጠጡባቸው፣ ሌሎች ሰዎች እንዳይገቡ በዛ ዘመን የነበሩ ሀብታሞች ምን ያደርጋሉ? ይከቡታል። አንቺ እንደዛ ነሽ አላት። የታተመ ምንድን ነሽ? አዎ ፏፏቴ ነሽ። ነገር ግን ምን ያደረግሽ ነሽ? የታተመ ነሽ። ክብር ለእግዚአብሔር ይሁን። ይቺ ሴት ከሰለሞን ጋር በምትገናኝበት ሰዓት ምንድን ነች? She's virgin. The power of virginity. Now ደግሜ ልናገር፣ አሁንም የምሰብከው ለ200 virgin ኦች እንዳልሆነ አውቃለሁ ወገኔ። ሁላችሁም ልትሆኑ ትችላላችሁ። እኔ አይደለሁም። ከኔ ጋር ናችሁ። ማውራው ነገር ልትሆኑ ትችላላችሁ። እኔ አይደለሁም። በጌታ ነኝ። በተፈጥሮ ግን አይደለሁም። ያሳለፍኳቸው መጥፎ ነገሮች አሉ። ይቺ ሴት ግን እንደዛ ነበረች። በቃ አንክደውም። ይሄንን ላንሆን እንችላለን እኛ። እቺ ሴት ግን እንደዛ ነበረች። አሁን the power of virginity አለ። እጮኛማቾች መካከል የማየው ነገር አለ። ወንድ ይነሳና virgin መሆን አለባት ይላል ሴቷን። አንተ virgin ነህ ወይ ነው ጥያቄው። የእሷ ስለሚታወቅ ያንተ ስለማይታወቅ አስቡት እስቲ። መጠየቅ የለብህም እንደዚህ አይነት ጥያቄዎች። መጽሐፍ ቅዱስ ድንግልን ያገባ መልካም ያደርጋል ወይም መልካም አደረገ የሚለው ቃል አለ። አንተ ድንግል ከሆንክ ነው። ከኔ ጋር ናችሁ ማውራው ነገር አንተ ነህ ወይ ነው። የኛ ስለማይታወቅ የወንዶች መለያ ነገር ስለሌለው እንደፈለግን ማውራት የለም። Understand ታደርጉኛላችሁ? እነርሱም እኮ ያረጀ ሞዴል የሚፈልጉበት ምን ምክንያት የለም። Virginity ን የምትጠብቅ ከሆነ ከአንተም virginity ምን ያደርጋል? ይጠበቃል። ነገር ግን የአንተ አይታወቅም። ስለዚህ እቺን ሴት virgin ስለሆነች አይደለም መውደድ ያለብን። ብዙዎቻችን ይሄ ከባህላችን ውስጥ ያመጣነው ከፍተኛ ነገር አለ፣ virgin ማግባት የሚባል ነገር። ከኔ ጋር ናችሁ ምለው ነገር እሰየው ከሆነች ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። የአንተ ብቻ ነች፣ አንተ ነህ የመጀመሪያዋ ለሷ። ሃሌሉያ። Question፣ መደባበቅ አለብን ወይ virginity ያችንን? የለብንም። ከኔ ጋር ናችሁ? የለብንም። ስነግረው ቢተወኝስ? በሌላው ሰው ላይ ያደረግሽውን ነገር ይቅር ማለት ካልቻለ ካገባሽ በኋላ እንዴት ሊያደርግሽ ነው ያጠፋሽ እንደሆነ። ስለዚህ ተጠንቀቁ። ይቅርታ ማድረግ የማይችል ሰው ከሆነ ልታገቡት ምን አያደርግም? ነጭናጫ፣ ቂመኛ፣ በነገው በወጣው ቡፍ የሚል አይነት ሰው ከሆነ ጸጉር አብቅሏል እንጂ ገና ምን አላደረገም፣ አላደገም። ይሄ ሰው የ2 ዓመት ልጅ አሳድገሽ ብታገቢ ነው የሚሻልሽ። ኦያ ከኔ ጋር ናችሁ ማውራው ነገር እባካችሁ። ሴትም ከሆነች እንደዛው ለእናንተም ይሰራል፣ ለእህቶችም። ብዙ ጊዜ ለወንድሞች ነው የምናገረው እኔ ብዙ ጊዜ arrogant የሚሆነው ወንድ ነው ብዬ ስለማስብ ነው፣ ግን ለእናንተም ነው የምናገረው። ክብር ለእግዚአብሔር ይሁን። እንቀጥል። ሃሌሉያ ሃሌሉያ። 13፣ ተክልሽ now የታጠረ ቦታ ብሏታል። ተክልሽ ሮማን፣ ሮማን ምርጥ የሆነ ፍሬ ነው። ምርጥ ፍሬዎች ሄናና ናርዶስ ያሉበት ነው። ሄና በምዕራፍ 1 ቁጥር 14 ላይ ስለ ውዴ ብላ ተናግረዋለች። ይሄ በበረሃ ውስጥ የሚገኝ ነጭ አበባ ያለበት ተክል ነው። በጣም powerful የሆነ ተክል ነው። ናርዶስ ያሉበት ነው። ሽቶ የሚሰራበት ነው። ናርዶስ ትዝ ይላችኋል። ስለ ናርዶስ ማንን ታስታውሳላችሁ? Bible ውስጥ ማርያም። ይሄ ውድ የሆነ ሽቶ ነው። ምን አላት?
በአንቺ ውስጥ አላት፣ በአትክልት ቦታሽ ውስጥ ምን ምን አለ አላት? ሮማን፣ ምርጥ ፍሬዎች፣ ሄናና ናርዶስ ያሉበት ነው። ምን እያላት ነው? በቃ our sexual life ምንድን ነው? በጣም ተማመን ነው። አንቺ የተዘጋ ምንድን ነሽ? ፏፏቴ ነሽ። እሱ አይደለም ሰውየው። እንቀጥል ወደ ታች። እንዲሁም ናርዶስና ቀጋ፣ ጠጅ ሳርና ቀረፋ፣ ጠጅ መጠጥ አላለም። የተለያዩ የዕጣን ዛፎች፣ ከርቤና እሬት፣ ምርጥ ቅመሞች ሁሉ አሉበት። አንቺ የአትክልት ቦታ ፏፏቴ፣ ከሊባኖስ የሚወርድ የፈሳሽ ውሃ ምንድነሽ? ጉድጓድ ነሽ። በጣም powerful የሆነ ነገር ነው። እነዚህ ውድ የሆኑ ሽቶ የሚሰራባቸው፣ በቃ አንቺ ውስጥ የማላገኘው ምንም ነገር የለም እያላት ነው። በጣም ነው የሚወዳት እችን ሴት ይሄ ሰው። ክብር ለእግዚአብሔር ይሁን። አሁን ሙሽራይቱ ማውራት ጀመረች። እንዲህ ሲነገራት natural የሆነው ነገር ሴት ራሷን አሳልፋ ትሰጣለች። አንድ ጥያቄ ባለፈው ቀርቦልኝ ነበር። Sexual ግንኙነት ላይ ሴቷ ቀዝቃዛ ከሆነች፣ frigid ከሆነች፣ ስሜት ከሌላትስ? ለዚህ እኔ የምመልሰው፣ እኔ ሳይኮሎጂስቶች የሚሉት የማይሉት አይገባኝም። እኔ ሰው ጤነኛ ከሆነ፣ ሌላ sexual የሆነ ህመም ከሌለበት ወይም natural የታመመ ሰው ካልሆነ በስተቀር ማንም ሰው እግዚአብሔር ሲፈጥረው sexual የሆነ feeling እንዲኖረው አድርጎ ነው የፈጠረው። ሃሌሉያ። ይሄ ለወንድም ይሰራል፣ ለምንም ይሰራል፣ ለሴትም። ችግሩ የወንድ high የሚሆንበት time አለ፣ ብዙ መጽሐፍቶችን የምታነቡ ከሆነ፣ እና ወንዱ ወይም ፖርኖግራፊ መጽሐፍቶች ላይ ወይም sexual የሆኑ ፊልሞች ላይ ያየውን ነገር ሁሉ ሴቷ ላይ ለመተግበር ሲሞክር ያ ነው ትልቁ ችግር። ከኔ ጋር ናችሁ የምለው ነገር አንድ ነገር አምናለሁ። ወንድም ሆነ ሴት responsive መሆን፣ አንዳቸው ለአንዳቸው መሰጣጠት አለባቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሚስትህን ስትስም መቼም ቤተክርስቲያን አለ የምስመው፣ መሳም አለብህ። Understand ታደርጉኛላችሁ። አሜን ሃሌሉያ። እየሰማችሁ ነው ማወራው ወይ? ምን አታወሩ? ውጭ ታወሩታላችሁ። ዋህ ና ሙሽራይቱ የምታወራው ነገር እንስማ። በቃ ልታስቆሙኝ ነው። ና የሰሜን ንፋስ ሆይ ንቃ ሲበሉ እስከ እኔ ጋር ንቃ። ድገሙት እስከ እኔ ጋር። ይሄ strong የሆነ ንፋስ ነው። ጠንካራው ንፋስ የመንፈስ ቅዱስ አይደለም። እዚህ ክፍል ላይ አይደለም። እኔ ድሮ እንደሱ መስሎኝ ሰብኬበት አውቃለሁ። መንፈስ ቅዱስ አይደለም፣ አይደለም ወገኖች። Now ምዕራፍ 2 ቁጥር 7፣ ምዕራፍ 2 ቁጥር 7 ምን ይላል? እናንተ የኢየሩሳሌም ቆነጃጅት ራሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት። ምዕራፍ 3 ቁጥር 5 እናንተ የኢየሩሳሌም ቆነጃጅት ራሱ እስኪፈልግ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት። አሁን ቋንቋ ሁሉ ምን አደረገ? ተለወጠ። ቁጥር 16 የሰሜን ነፋስ ሆይ ንቃ፣ የደቡብ ንፋስ ሆይ ና። ይገባችኋል ታሪኩ? ምንም እኮ አያስፈልግም። አይኔን ምናምን አይታችሁ ይገባችኋል። ክብር ለእግዚአብሔር ይሁን። በጣም powerful ነው። መዓዛውን ያውድ ዘንድ በአትክልት ቦታዬ ላይ፣ በአትክልት ምኔ ላይ? ቦታዬ ላይ ምን አድርግ? የአትክልት ቦታው ማን ነበር? አካሏ ነበር። ትዝ ይላችኋል? ትዝ ይላችኋል? ትዝ ይላችኋል? የወይን ቦታዬን ፀሐይ አክስሎኛልና የወይን ቦታዬ ምን አላደረግኩትም፣ አልጠበቅኩትም። አሁን ደግሞ ምን ትለዋለች? የሰሜን ንፋስ ሆይ ና፣ አንተ የደቡብ ንፋስ ሆይ ንቃና ምን አድርግ? ና ንፈስ፣ መዓዛውም ቦታዬን ምን ያድርግ? ያውድ። ና በአትክልት ቦታዬ ላይ ምን አድርግ? ንፈስ። ውዴ ወደ አትክልት ቦታው፣ አሁን የእሱ ሊሆን ነው። ውዴ ወደ አትክልት ቦታው ምን ያድርግ? ይግባ። ገባችኋል? አትክልት ቦታ የተባለው እንደነበር አውቃችኋል። ምርጥ ፍሬዎቹንም ምን ያድርግ? ይብላ። እሱ ካደረገው የተነሳ ይቺ ሴት ለሱ ምንድነች? Responsive ነች። ወይም ምን አይደለችም እቺ ሴት፣ Respond ታደርጋለች። እቺ ሴት ተነሳሽነት አላት፣ Frigid አይደለችም። ምክንያቱም በስነ ስርዓት treat አድርጓታል። እንዲህ ለሚወዳት ባሏ ሴት አካሏን ምን ታደርጋለች? ትሰጣለች። በቃ ቋንቋው ይሄ ነው ትርጉሙ። ምርጥ ፍሬዎችን ምን ያደርግ? ይብላ። አሁን ጥቂት ደቂቃ እንግዲህ 10 ደቂቃ ወይም 15 ደቂቃ ሆኖ ይሆናል አላቅም። ምዕራፍ 5 ቁጥር 1 ያለውን ነገር ስሙ። ሰውየው ሙሽራው እህቴ ሙሽራዬ አለ። አሁን ወደ አትክልት ቦታዬ ምን አድርጌያለሁ? ቋንቋው ለውጡን ተመልከቱት። ይምጣ ነበር የተባለው፣ ወደ አትክልት ቦታዬ ምን አድርጌያለሁ? መጥቻለሁ። ከርቤን ከቅመሜ ጋር ምን አድርጌያለሁ? ሰብስቤያለሁ። የማር እንጀራዬን ከነወለላው በልቻለሁ። ወይኔንና ወተቴን ምን አድርጌያለሁ? እናንተ መገለጥ አላችሁ፣ ቶሎ ነው የሚገባችሁ። ሃሌሉያ። መጽሐፍ ቅዱስ ነው፣ አይዟችሁ። ክብር ለእግዚአብሔር። ቦታዬ ነበር ያለችው። አሁን እሱ ምን ይላል? Completely በ sexual ነገር united ሆነዋል። ከነወለላው በልቻለሁ፣ ወይኔንም ወተቴንም ምን አድርጌያለሁ? ጠጥቻለሁ። Now ባልንጀሮቿ እንደዚህ ይላሉ። አጠገብ የነበሩት ሙሽሮች እንግዲህ ማን ነው? ሚዜዎች፣ ወዳጆች ሆይ ብሉ፣ ጠጡ፣ እናንተ ፍቅረኞች ሆይ እስክትረኩ ምን አድርጉ? ጠጡ ይሏቸዋል። Now እኔ እዚህ ጋር አልስማማም ከዚህኛው ትርጉም ጋር፣ ይሄ ባልንጀሮቿ ከሚለው ጋር። ሰው ነው የጻፈው ይሄንን ባልንጀሮቿ የሚለውን ወይም ሌሎች ሙሽራው ምናምን የሚለውን። ምክንያቱም እርግጠኛ ነኝ sexual union ኣቸው ላይ ሰው ሊኖር ምን አያደርግም? አይችልም፣ አብረው መኝታ ቤት ውስጥ። ስለዚህ እኔ ብቸኛ እዚህ ክፍል ላይ እግዚአብሔር ተናገረ የምለው ይሄንን ነው። እኔ ከእኔ ጋር የሚስማሙ አንዳንድ የመጽሐፍ ቅዱስ አዋቂዎች አሉ የሚስማሙበት። ብዙ ጽሁፎችን የምታነቡ ከሆነ ይህን ትምህርት ሳነብ እኔ ተዘጋጅቼበት ነው ማስተምራችሁ። ከተለያዩ theological መጽሐፍቶችን ማየት ትችላላችሁ። እዚህ ቦታ ላይ እኔ ተናጋሪው እግዚአብሔር ነኝ ባይ ነኝ። እግዚአብሔር ነው ያየው ሁሉንም። ይገባችኋል የምለው ነገር? እግዚአብሔርን ሰው አለ ትሉታላችሁ እንዴ? ሽንት ቤት ገብታችሁ ችግር የለውም፣ እግዚአብሔር ያውቃል ሁለንተናል። አሜን ሃሌሉያ። እግዚአብሔር ጋር ችግር የለም። ራቁትን ሆነ እግዚአብሔር አያውቅም። መብራት ስታጠፋ እግዚአብሔር የሚቀር ይመስልሃል? ውጭ መኝታ ቤት የምትሰራውን ሁሉ ምን ያደርጋል? ያውቃል። እሱ ይመስለኛል marriage ኣቸውን bless የሚያደርገው እዚህ ቦታ ላይ ብሉ፣ ምን አድርጉ? ጠጡ፣ ደስ እስኪላችሁ ምን አድርጉ? እርኩ። Now marriage complete union ኑ የሚፈጸመው በ sexual relationship ነው። ብዙዎቻችሁ ላይመስላችሁ ይችላል። ብዙ የ marriage መጽሐፍቶችን ስታነቡ ግን ታገኙታላችሁ። ተጋብተው ሴክስ የማያደርጉ ሰዎች አሉ። ጉባኤ ላይ ተጋብተው የሚገርማችሁ ነው። ሰምታችሁ ታውቃላችሁ? 6 ወር፣ 6 months። ለምን የሚጸልዩ አሉ፣ የእግዚአብሔር ፍቃድ ነው ወይ ብለው ተጋብተው። እመኑኝ፣ ይቅርታ አድርጉልኝ ይህን በመናገሬ፣ ጴንጤው ብዙ የሚያደርገው ነገር አለ። ስንቶቻችሁ ምለው ነገር ይገባችኋል? ስንቶቻችሁ ምለው ነገር ይገባችኋል? Now እዚህ ጋር የ marriage ዓላማ ምንድን ነው የሚለውን ባለፈው ይህን ጥያቄ ተጠይቄ ነበር። ዘፍጥረት ምዕራፍ 1 ላይ የ marriage ዓላማው፣ የመጀመሪያው ዓላማው አንተን የሚመስል እግዚአብሔርን የሚፈራ ሰው ምን ማድረግ ነው? ማፍራት ነው። Marriage ግን ልጅ ከመውለድም በላይ ዓላማ አለው። ክብር ለእግዚአብሔር ነው። ብዙ መንፈሳዊ ነን የምትሉ ሰዎች ይሄ ነው marriage ዓላማው። ከአንድ ስንት ይበልጣል? ሁለት። አንዱ ሺህ ሁለቱ 10,000 ተብሏልና የአጋንንትን መንጋ ለማተረማመስ ወንጌልን አብሮ ለመስራት ብቻ መስራት ትችላለህ። ሚስት አያስፈልግም ወንጌልን ለመስራት። ምንም መንፈሳዊ አታርጉት። እዚህ ጋር የ marriage የመጀመሪያው ዓላማ ልጆችን ወይም family ን መመስረት ነው። ከዛ ውጭ ደግሞ የ marriage ሌላኛው ዓላማ ምንድን ነው? አንተን ለማርካት ነው። ኤጲስቆጶስም ሁን ነቢይም ሁን ሐዋርያም ሁን እግዚአብሔር ሲፈጥርህ ወይም ሲፈጥርሽ በውስጣችን sexual የሆነ feeling ምን አድርጓል? አስቀምጧል። ይሄንን የሚያሸንፉ ሰዎች የእግዚአብሔርን ጸጋ የተቀበሉ ሰዎች ናቸው። ጀንደረባዎች ወይም ሰው የሰለባቸው፣ አለበለዚያ ደግሞ እግዚአብሔርን ምን የሚያደርጉ ሰዎች በ single በሆነ ህይወት ለማገልገል የሚፈልጉ ሰዎች ናቸው። ሳያገቡ በወንደላጤነት ወይም ሳያገቡ ማለት ነው። ከኔ ጋር ናችሁ ማውራው ነገር።
በተረፈ ግን normal የሆነው principle በማንም ሰው ውስጥ sexual የሆነ ምን አለ? Feeling አለ። ስለዚህ የ marriage አንደኛው ዓላማው ይሄንን feeling ህን ማርካት ነው። ወንድ አለው ወይም ሴት አለው። ብዙዎቻችን ግን እንክደዋለን ክርስቲያኖች የሆንን። ከኔ ጋር ናችሁ። ጌታ ያረካኛል እንላለን። አሜን። ጌታ ያረካል። የእሱ አረካክ ግን በሌላኛው አረካክ አይነት አይደለም። አዳምን ጌታ ማርካት ይችል ነበር። አየውና ሰው ብቻውን ይሆን ዘንድ እነሆ አንድ ዝንጀሮ እንፍጠርለት አለ። ስንቶቻችሁ ምለው ነገር ይገባችኋል? እስቲ እግዚአብሔር ያለውን እመኑ ቢያንስ። ብዙዎቻችን በጣም ነው የምናመናፍሰው ነገሮችን። የሰማችሁ ነው ማውራው ነው። ግልጽ ነገር እንድናወራ እፈልጋለሁ። ክብር ለእግዚአብሔር ነው። ምሳሌ ምዕራፍ 5 የሚያወራውን እስቲ እንድናየው እፈልጋለሁ። ምሳሌ ምዕራፍ 5፣ ሃሌሉያ። Now ልክ ከምዕራፍ 5 ቁጥር 2 በኋላ ምዕራፍ 5 እና ምዕራፍ 6 ጥል ነው ያለው። ስለዚህ ስለ ጥሉ ዛሬ አናወራም። ይሄንን ጥሩ ወሬ አውርተን ስለ ጥል አናወራም። አሁን ጌታ ይርዳን። አስቡት እስቲ ከስምንት ምዕራፍ ውስጥ ሁለት ምዕራፍ ስለምንድን ነው? ስለ ጥል ነው። ያ ማለት ስንት percent ማለት ነው? 25% አይደለም እንዴ? ይሄ prophetical ሊሆን ይችላል። Marriage ውስጥ ቢያንስ ቢያንስ 25%፣ አንድ አራተኛ ምን አለ? ጥል አለ፣ fight አለ። ድብድብ ላይሆን ይችላል፣ ነገር ግን አለመስማማት አለ ነው። አንዳንዶቻችን እኛ ግርት ሳንስማማ እኔ next ላይ ብንማረው ይሻላል። ይሄን ጥል አለ። ጥል ከሌለ ወይ አንደኛው በጣም dominant ነው፣ ባለጉልት ነው፣ ባለርስት ነው አንደኛው። አንቀጥቅጠ ግዛ፣ ፊታውራሪ ምናምን አውራሪ፣ ሁሉም አውራሪ ነው እሱ። እሷ ደግሞ ምኑ ነች? ባሪያው ነች። ወይም ሁለታችሁም bored ናችሁ። ገባችኋል? ይሰለቻችሁ ማውራት። የፈለገውን ቢያወራ የራሱ እወድሃለሁ ወይም እወድሻለሁ ያለችና ምን ማለት ነው አልገባኝም፣ ምን ፈልገህ ነው የምትባባሉ አይነት መሆን አለባችሁ። ጥል ከሌለ marriage ውስጥ ጥል አለ፣ ግንኙነት ውስጥ ጥል አለ። Church ውስጥ ጥል ባይኖር ደስ ይለኝ ነበር። Church ን የምወደውን ያህል የተጎዳሁት እኔ church ውስጥ ነው። ከኔ ጋር ናችሁ ብለው ሰው እስካለ ድረስ ችግር አለ፣ አለመስማማት አለ። ከኔ ጋር ናችሁ። ወይም ሁለታችሁም ከድንግል ነው የተወለዳችሁት፣ የ sin nature የለባችሁም፣ የኃጢአት ባህሪ። እሱን ደግሞ እጠራጠራለሁ። አንዱ ብቻ ነው እንደዛ የተወለደው፣ አንድዬ መድኃኔ ዓለም አማኑኤል። እናንተ ልትወለዱ ምን አታደርጉም? አትችሉም። ስለዚህ ችግር አለ። አንተ እንደምትፈልጋት አይደለችም፣ እሷ እንደምትፈልጋትም ምን አደረገችም አይደለችም። አንድ መጽሐፍ ሳነብ የ marriage ሶስት step ኦችን ሲናገር አንደኛው honeymoon ነው አለ። ይሄን እንደው እንተርጉመው በጥሬ ትርጉሙ ብንለው ምን አይነት ነው? ጣፋጩ month ነው። ይሄ የመጀመሪያው ጊዜያቶች honeymoon ናቸው። ማሬን ወለላዬን ቀምሻለሁ እንዳለ straight ነው። ሰባቱንም ቀን አምስቱንም ቀን ይሄ honeymoon ነው። በቃ መከላከል የለም። በቃ ጸሎትም ይቀንሳል የዛን ሰሞን፣ ምክንያቱም honeymoon ነው። አልፈርድባችሁም። እግዚአብሔር እኮ ሰው ካገባ በኋላ አንድ አመት ስራ ያስራ ያለበት እኮ ምክንያት ይሄ ነው። ትዝ ይላችኋል ህግ ላይ አንድ አመት። ጌታ ይርዳኝ። እኔ ምን እንደማደርግ አላውቅም። ሁለት ሳላረገው አልቀርም። Understand ታደርጉኛላችሁ። የእናንተን አላውቅም። Now think፣ እናስብ። Honeymoon። ሁለተኛው disillusionment ነው። ከ honeymoon በኋላ honeymoon ኑ ካለቀ በኋላ እንዴ ይሄን አገባሁት ምን አይነት ጎዶሎ ሰውዬ እኮ ነው የምትሉበት ነው። ያንን ካለፋችሁ እግዚአብሔር ይመስገን commitment የሚባለው ውስጥ ትገባላችሁ። ለእናንተ ፍቅር ምን ይሆናል? Commitment ነው የሚሆነው። የፈለገ ብትናገር አይ እኔ committed ነኝ፣ እቺ ሚስቴ ነች፣ ለዘላለም ሚስቴ ነች፣ እቺ አልፈታትም፣ protect አደርጋታለሁ፣ እግዚአብሔር ውደዳት ብሎኛል፣ ምን አደርጋታለሁ የምትሉበት ነው። እነዚህ ሶስት stage ኦች ናቸው ይላል። ክብር ለእግዚአብሔር ነው። እውነት ነው። ሰለሞን ከጥቂት ጊዜ በኋላ ከሚስቱ ጋር ችግር ያጋጥመዋል። ሁለት ምዕራፍ በሙሉ fight ነው ያለው። ግን clean የሆነ fight ነው fight ያደረጉት clean ነው። ብዙ አይነት fight አለ ብያችኋለሁ። Dirty fight አለ። ተነሳብህ ደግሞ ከተባልክ ችግር አለብህ። ምን እንደሚነሳብህ አላውቅም። ወይም እሷ መታ ሰይጣኔ መጣብኝ እንደሆነ የምትልሃለች። ከየት እንደምታመጣው አላውቅም። ስትጠራው ሙሉ ማን ነው የምትለው? ሰይጣኔ ነው የምትለው። ይገባችኋል? ሰይጣኔ ሰምታችኋል። ክብር ለእግዚአብሔር። ምሳሌ ምዕራፍ 5። ሃሌሉያ ሃሌሉያ። ስንቶቻችሁ ምለው ነገር ገብቷችኋል? አዎ። አንድ 5 ደቂቃ ያህል እንቆያለን። ገብቷችኋል ግን የማወራው ነገር? ክብር ለእግዚአብሔር። ጌታ ይርዳን። ምሳሌ ምዕራፍ 5። እንግዲህ የ marriage ዓላማዬ ነው። የጠየቃችሁኝ ሰዎች የረሳሁት አይደለም። ከዛሬ 3 ሳምንት በፊት አካባቢ ነው የጠየቁት ይሄን ጥያቄ። የ marriage ዓላማው ይሄ ነው። ምሳሌ ምዕራፍ፣ እሺ፣ እጮሃለሁ፣ በደንብ እጮሃለሁ፣ እጮሃለሁ፣ እጮሃለሁ። ምሳሌ ምዕራፍ 5 ይሰማል አሁን? Okay now ምሳሌ ምዕራፍ 5። ሃሌሉያ። Now ከቁጥር 15 ጀምሮ አነበዋለሁ። እንግዲህ ሌላው የ marriage ዓላማ፣ የጋብቻ ሌላው ዓላማ ልጅ መውለድን አይደለም። ብዙዎቻችሁ የጋብቻ ዓላማ ልጅ መውለድ ነው እያላችሁ የምታምኑ ሰዎች አላችሁ። Now ልጅ ስለ መውለድ ላወራ እፈልጋለሁ። ልጆች የማን ስጦታዎች ናቸው? Ultimate የሆነው ልጅ የማን ስጦታ ነው? የእግዚአብሔር ስጦታ ነው። እግዚአብሔር ካልባረከ ልጅ ምን አያደርግም? አይሰጥም። ነገር ግን ልጆች የእግዚአብሔር ስጦታ ብቻ አይደሉም። ልጆች የአልጋም ምንድን ናቸው? ስጦታ ናቸው። Now 500 ብር የሚገስጸኛል እንዴ? በኢየሱስ ስም ይለኛል። 500 ብር ካለ በ500 ብር 10 ልጅ መውለድ እናታደርግም አትችልም። መብት ነው መውለድ፣ 15 መውለድ መብት ነው። ነገር ግን ታሰቃያቸዋለህ። በዘመኑ 500 ለአንድም ልጅ መሆኑን እጠራጠራለሁ። ከኔ ጋር ናችሁ ምለው ነገር። ስለዚህ proper የሆነ ተገቢ የሆነ ምን መደረግ አለበት? ጥንቃቄ መደረግ አለበት። ስለዚህ ጋብቻ ለመውለድ ብቻ አይደለም። እስኪ አጠገባችሁ ላለው ሰው በሉት፣ ጋብቻ ለመውለድ ብቻ አይደለም በሉት። አሁን እዚህ ጋር question ሊመጣ ይችላል። በጋብቻ ውስጥ፣ እየሰማችሁኝ ነው? በጋብቻ ውስጥ ምንድን ነው የሚባለው? Pills፣ የወሊድ ምንድን ነው? የወሊድ መቆጣጠሪያ መጠቀም ይቻላል ወይ ብትሉኝ መልሴ ምንድን ነው? አዎ ነው። የወንድ ዘርና እንቁላል ሲገናኝ በጸሎትም ሆነ በግሳጼ ምንድን ነው የሚሆነው? ልጅ ነው። አሜን። ይሄ ንስሐ ብትገባ ምንድን ነው ማድረግ ያለብህ? ያ ልጅ እንዳይመጣ አለማገናኘት ነው። ያ ኃጢአት አይደለም፣ ነፍስ መግደል አይደለም። የአንድ ሰው ነፍስ ወይም መንፈስ የሚፈጠረው እንቁላሉና ዘሩ ምን ሲያደርጉ ነው? ሲዋሃዱ ነው። ስለዚህ እዛ ጋር መገደብ ምን ነው? መብት ነው። የወንድ ዘር በራሱ ህይወት ቢሆን ኖሮ የወንድን ዘር ይዛችሁ ልጅ ማድረግ ትችሉ ነበር። ልጅ ይሆናል እንዴ ብትይዙት? ከእንቁላል ጋር ምን ማድረግ አለበት? ስለዚህ ነፍስ ማጥፋት አይደለም ያ። ብዙ ክርስቲያኖች እንደዛ ነው የሚሆነው። አስታውሳለሁ፣ አንዲት እናት ምን አሉኝ አንድ ጊዜ፣ ጸልይልኝ አሉ እንዳልወልድ። እንዳትወልዱ መጸለይ ምን አላደርግም አልችልም። መሀን ለሆኑ ጸልያለሁ፣ ይወልዳሉ። አጋጥሞኝ ያውቃል። ቸርቼ ውስጥ ጸልዬ አውቃለሁ። ስም ያወጣሁላት ልጅ አለች ተወልዶ። ነገር ግን የሚወልድ እንዳይወልድ መጸለይ ምን አላደርግም አልችልም። እግዚአብሔር system ኡን ሲያቀናብረው ዘር፣ እንቁላል፣ ሚያው፣ that's it። አሜን ሃሌሉያ። በቃ ግን ልጅ መውለድ ካሌለብህ ግዴታ ሴክስ ማድረግ የለብህም ወይ? አለብህ። ሴክስ የምታደርገው ለልጅ ብቻ አይደለም፣ ስሜት አለ። ያንን ስሜት ለማርካት ታደርጋለህ። ሁለታችሁም እንድትረኩ ማድረግ ትችላላችሁ። Now ይህን ክፍል ነው ማነበው፣ ምሳሌ ምዕራፍ 5። ከገዛ ማጠራቀሚያ፣ ቅድም አውርተናል። ከገዛ ማጠራቀሚያ ውሃ ከገዛ ጉድጓድህም የሚፈልቀውን ውሃ ምን አድርግ? የገዛ ጉድጓድህን ውሃ ጠጣ፣ የሌላውን ውሃ ምን አታርግ? አትጠጣ፣ አትስረቅ። እንቀጥል። ምንጮችህ ተርፈው ወደ ሜዳ ወንዞችስ ወደ አደባባይ ሊፈሱ ይገባሉን? መልሱ ምንድን ነው? አይገቡም። ለአንተ ብቻ ይሁኑ፣ ባዕዳን አይጋሩ። ባዕድ የሚላቸው እነማንን ነው? ጋለሞታዎችን፣ prostitute ኦችን። ተምረነዋል። ይሄን ካሴቱን መግዛት ትችላላችሁ። ምንጭህ ብሩክ ይሁን እስቲ በሉት ከኔ ጋር፣ ምንጭህ ብሩክ ይሁን በሉት። ከዛስ በኋላ ምን ይለዋል? በልጅነት ሚስትህ ምን ይበልህ? ልጅ ውለድ አለ እንደዚህ ቦታ ላይ አላለም። በልጅነት ሚስትህ ምን ይበልህ? ደስ ይበልህ። እንቀጥል። ክብር ለእግዚአብሔር ይሁን። በልጅነት ሚስትህ ምን ይበልህ? ደስ ይበልህ። እርሷ እንደተወደደች ዋላ እንደተዋበች ምንድነች? ሚዳቋ ናት። ጡቶቿ ዘወትር ምን ያድርጉ? ያርኩህ። ጡት አምልኮ አይደለም። ጡት ምንድን ነው? ጡት ነው። ጡቶቿ ዘወትር ምን ያድርጉ? ያርኩህ። እንቀጥል። ፍቅሯም ሁል ጊዜ ምን ያድርግህ? ይማርክህ። አሁንም ፍቅር የሚለው ቃል ዶዲም የሚለው ቃል ነው። ስለዚህ የጋብቻ አንዱ ነገር ምንድን ነው? Sexual የሆነ satisfaction ን ምን ማድረግ ነው? ማምጣት ነው። ስንቶቻችሁ ምለው ነገር ይገባቸዋል? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ስለ ጋብቻ ስታስቡ ጋብቻ 9 ወር ልጅ፣ 9 ወር ልጅ፣ አሁንም ልጅ በላይ በላዩ ላይ የሚደረግበት ቦታ አይደለም። Sexual የሆነ feeling ህን ምን ማድረጊያ ነው? ማርኪያ ቦታ ነው። ስንቶቻችሁ ምለው ነገር ይገባቸዋል? ክብር ለእግዚአብሔር ይሁን። ስለዚህ ማንም ሰው ከእንደዚህ አይነት በረከት ውስጥ ምን አያድርጋችሁ? አይውጣችሁ። ልትወጡ አይገባም ከዚህ ውስጥ። እግዚአብሔር ጋብቻን ሲያዘጋጀው ለልጅ ብቻ አይደለም ያዘጋጀው። ቅድም ስለ ወሊድ መቆጣጠሪያ አውርተናል። ነገር ግን negative የሆኑ ነገሮች አሉ። ሰውነትን የሚያፈርስ ነገር እንድታደርጉ ምን አላደርግም? አልፈቅድም። አይ እኔ ወሊድ መቆጣጠሪያ አልፈልግም የምትሉ ሰዎች ካላችሁ ቀን እየቆጠራችሁ በተፈጥሮ መንገድ ምን ማድረግ ትችላላችሁ? መፈጸም ትችላላችሁ። ስለዚህ እንድታስቡ ትፈልጋለሁ። ይሄንን ጋብቻን ከልጅ ጋር ብቻ አታያይዙት። አንዳንድ ሰዎች ወደ ጋብቻ የማይገቡበት ምክንያት ምንድን ነው? ልጅ ከወለድኩ በኋላ እኔን አይፈልገኝም፣ እሱ እንደሆነ ልጅ ነው የሚባል ነገር አለ። ይሄን ነገር አስወግዱት። Sexual feeling አለ። ይሄ የእግዚአብሔር ስጦታ ነው። የማን ስጦታ ነው በሉ ከኔ ጋር። እግዚአብሔር በልጅነት ሚስትህ ደስ እንዲልህ ሐሳቡ ነው። እንድትድን ሐሳቡ እንደሆነ በልጅነት ሚስትህም ደስ እንዲልህ ምኑ ነው? ሐሳቡ። ሃሌሉያ ሃሌሉያ። አንደኛ ቆሮንቶስ 7 እናነባለን። Jesus አስጨዋችሁኛል ዛሬ ና። አንደኛ ቆሮንቶስ ምዕራፍ 7። ሌላ የሚጮህ ሰው አንደኛ ቆሮንቶስ ምዕራፍ 7። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ና ምዕራፍ 7 ቁጥር 1። ስለ ጻፋችሁልኝ ጉዳይ ሰው ወደ ሴት ባይደርስ ምንድነው? መልካም ነው። ወይም ሴትን ባይነካ ወይም sexually ሴትን entice ባያደርግ ባያነሳሳ ምንድነው? መልካም ነው። ነገር ግን ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ሚስቶች ይኑሩት አይልም። የራሱ ሚስት ትኑረው። አንድ እያንዳንዷም ሴት የራሷ ባል ይኑራት። ባል ለሚስቱ የሚገባትን ሁሉ ያድርግላት፣ ሚስትም እንዲሁ ለባሏ የሚገባዋን ሁሉ ታድርግለት። ሚስት አካሏ የራሷ ብቻ አይደለም፣ የባሏም ነው። እንዲሁም ባል አካሉ የራሱ ብቻ አይደለም፣ የሚስቱም ነው።